ለመጀመሪያ ቀን የፍቅር ቀጠሮሽ ምክር። ብዙ ጊዜ የፍቅር ግንኙነቶች በመጀመሪያ ቀጠሮ ይጀምራሉ። ከዚያ ተነስተው በትውውቅና በመግባባት አድገው ወደ ዘላቂ ግንኙነት ብሎም ወደ ትዳር ያመራሉ። ስለዚህ አንቺም የመጀመሪያ የፍቅር ቀጠሮሽ ጊዜ የሚከተሉትን ልብ ማለት አለብሽ። መጠጡን ቀነስ አድርጊው። በመጀመሪያዎቹ የፍቅር ቀጠሮሽ ቀን በቁጥጥር ውጪ እንዳትወጪ እና የእሱንም ፍላጎት ላለማጥፋት የመጠጡን ጉዳይ ቀነስ ማድረግ ይኖርብሻል። ምን እንደሚፈልግ እወቂ። ወደ ቀጣዩ ደረጃ ከማለፍሽ በፊት የፍቅር ቀጣሪሽ የሚፈልገው ምን እንደሆነ ማወቅ አለብሽ። ማለትም ለጊዜያዊ ወይም ጥሩ ጊዜ ለማሳለፍ ብቻ ወይስ ለዘላቂ ግንኙነት የሚለውን ማለት ነው። በስልክ ጥሪ አታጨናንቂው። የአንዳንድ ሴቶች የፍቅር ቀጠሮ ጥፋት ስልክ እየደወሉ ማጨናነቅ ነው። ከፍቅር ቀጠሮ በኋላ ሁልጊዜ አንቺ ብቻ ከሆንሽ የምትደውዪው ምናልባት እሱ ፍላጎት ላይኖረው ይችላል ይሆናል። ስለዚህ እሱም ሆነ አንቺ የምትደዋወሉት ወይም መልእክት የምትላላኩት በኩል ደረጃ እንዲሆን ይመከራል። ሌላኛው የመጀመሪያ ቀጠሮ የትዳር አጋር ሙከራ ነው ብለሽ በፍጹም እንዳታስቢ። የመጀመሪያ ቀጠሮ ማለት በአንድ ጊዜ ለትዳር አጋርነት የምትመለሚበት ጊዜ አይደለም። ነገር ግን የመጀመሪያ ቀጠሮ ለሁለተኛው ቀጠሮ ማዘጋጃ ነው። ከዚያ በኋላ ቀስ እያለ ነው ወደ ግንኙነት የሚያድገው። ሌላኛው ለዘላቂ ግንኙነት ዝግጁ መሆንሽም መቼ መንገር አለብሽ መሰለሽ? ይቅርታ። ለዘላቂ ግንኙነት ዝግጁ መሆንሽን በመጀመሪያዎቹ ቀጠሮዎች አትንገሪው። እንደ ፍቅር ግንኙነት ባለሙያዎች ከሆነ ስለ ዘላቂ ግንኙነት ማንሳት ያለብሽ ከ4 ወይም 5 ወራቶች በኋላ ቢሆን ይመከራል። ሌላኛው ጉዳዩን በዝግታ አስኪጂው። የፍቅር ቀጣሪሽን ዘላቂ ሕይወት የምትፈልጊው ከሆነ በመጀመሪያ ቀጠሮ ወደ ቤትሽ እንዲገባ አትጋብዢው። ወሲብ ላለማድረግም የተቻለሽን ጥረት አድርጊ። ከወሲብ በፊት ሁለታችሁ በስሜት መዋደድ አለባችሁ። በመጀመሪያ ቀጠሮ ልትለያዩ ስትሉ በትንሹ መሳሳም በቂ ነው። ሌላኛው መቼ ለዘላቂ ፍቅር ዝግጁ እንደሆነ እሱ ቀድሞ ይንገርሽ። ብዙ ጊዜ ሴቶች ቀድመው ስለ ዘላቂ ግንኙነት ፍላጎት መኖራቸውን ከተናገሩ ወንዶች ፍላጎታቸው ሊቀንስ ይችላል። ከሱ እስክትሰሚ ጠብቂ። በተጨማሪም አንዳንድ ምልክቶችን ተመልከቺ። ለምሳሌ ማሬ፣ ፍቅሬ ወዘተ እያለ ከጠራሽ ፍላጎት እንዳለው ፍንጭ ይሰጣል ማለት ነው። ሌላኛውና የመጨረሻው በሁሉም ነገር አንድ መሆን አይጠበቅባችሁም። አንዳንድ ሴቶች ከፍቅር ቀጣሪዎቻቸው ጋር ሁሉንም ፍላጎቶች ወይም ነገሮች መጋራት እንደሚጠበቅባቸው ያስባሉ። ነገር ግን ይህ ሊሆን የሚችልበት እድል በጣም ጠባብ ነው።